Voice of America.
የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት በ19 እና በ25 ሜትር ባንድ በየቀኑ ከምሽቱ 3 እስከ 4 ሰዓት የሚያሰማውን የአንድ ሰዓት ዝግጅቱን አሁን ጀመረ። ሰንደቅ ዓላማ ነው ባንዲራ የሚባለው። ቃሉስ ከየት የመጣ ነው?
እስከ ቅርብ ጊዜ ድረስ ሰንደቅ ዓላማ ነበር የሚባለው። ሁለቱንም ጭምር ነው። ሰንደቁንም ምልክቱ ነው።
ባንዲራ ከጣሊያንኛ የመጣ ነው።
በቅደም ተከተል ያደመጣችኋቸው ፕሮፌሰር ጌታቸው ኃይሌና ፕሮፌሰር ኃይሌ ላሬቦ ናቸው። ያወያዩናል። ኢህአፓ ከህቡዕ ትግል ወደ ግልጥና ሰላማዊ ትግል ሊገባ ወሰነ።
የመቀራረብ ፖለቲካ፣ የመወያየት ፖለቲካ፣ አብሮ የመስራት ፖለቲካ። ከዚህ በፊት መኢሶንና ኢህአፓ አብረው እንዲሰሩ ያደረግን ኃይሎች ነን። ኢዲዩና ኢህአፓ አብረው እንዲሰሩ አድርገናል። ኢድሃቅን ስንመሰርት።
የድርጅቱን መሪ አቶ መርሻ ዮሴፍን አወያይተናል።
አጼ ቴዎድሮስ ልጅ ራስ መሸሻ ቴዎድሮስ ይባላሉ። ራስ መሸሻ ቴዎድሮስ ደጃዝማች ካሳ መሸሻን ይወልዳሉ። ደጃዝማች ካሳ መሸሻ እኔን መሸሻ ካሳን ይወልዳሉ።
የሲድ ዕውቅና ከሰጣቸው አምስቱ የቀድሞ የኢትዮጵያ ነገሥታት መካከል የዳግማዊ አጼ ቴዎድሮስን ሽልማት የተቀበሉትም እርሳቸው ናቸው። እኒሁ አቶ መሸሻ ካሳ። ሌሎች በርካታ ዝግጅቶች አሉን ለዛሬ። እንደምን ሰነበታችሁ የተከበራችሁ አድማጮቻችን። ከፕሮዲውሰራችን ንጉሡ ታምሬ ጋር አዲሱ አበበ ዝግጅቶችን በቅደም ተከተል በማቅረብ ሳስተናግዳችሁ አመሻለሁ። ዛሬ የ2011 መስከረም ከጠባ 13ኛ ቀን ላይ ነን። አይደለም እንዴ ንጉሴ? ንጉሴ ዛሬ ሙሽራ ነው፣ ግን የራዲዮ መጽሔት ነገር ሆኖበት ከሕዝብ ከእድምተኞቹ መካከል ወጥቶ አየር ላይ ነው። እንኳን ደስ ያለህ አቦ።
እንኳን አብሮ ደስ አለን አዲሱ። በጣም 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 ደስ ብሎኛል። ተባለ እንዴ እንዳልከው ተባለ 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 እና ልክ ከአዳራሽ ወጥቼ ነው የማነጋግርህ።
አይደለም እንዴ? አዎ። ይቅርታ ከህዝብ መሀል ለየውህ። በነገራችን ላይ እንኳን ደስ ያለህ ለአንተም ለሙሽራውም ለወይዘሮ ሳባም። እንደው ባለፈው አንተ ሳባን ስታገባ ዘፍነህ ነበር አሉ። ዘንድሮስ ነሸጥ አረገ እንዴ በልጅ ሰርግ?
ልክ ነህ። እኔ የዛሬ 28 ዓመት ዘፍኜ የነበረው ማሽላ ወገሬ አባቴ በ1926 ዓመተ ምህረት ሲያገቡ የዘፈኑት ነው። ዛሬ ደግሞ ልክ ይህ ዘፈን በተዘፈነ በ85 ዓመቱ ከ1926 ጀምሮ ማለት ነው። እንደው ማሽላ ወገሬ ዝማም ልጅ ሙሽሬ ብዬ አስነካሁት እንጂ።
ጥሩ ነው። ምኒልክን አስደስተኸዋል። እንኳን ደስ ያለህ ብለንሃል እኛ ከወዲሁ። መልካም በዓል ይሁንልህ። በኋላ ለዝግጅትህ ትመለሳለህ።
እንኳን ደስ አለ ንጉሴ፣ እንኳን ደስ አለ ብያለሁ እኔም።
ንጉሱም እንዲሁ የእንኳን ደስ ያለ ሰላምታ አቅርቦልሃል።
በጣም አመሰግናለሁ። ሌሎቻችሁንም ሁሉ በጣም እግዚአብሔር ይስጥልኝ። መልካም የመስቀል በዓል እንዲሆንልን ደግሞ እኔ በድጋሚ ለብቻ እመኛለሁ። ለእናንተም ሁሉ መልካም በዓል ይሆንልን። በነገራችን ላይ ቅድም ያነሳኸው የሰንደቅ ዓላማው ጉዳይ በጣም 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 ጥሩ ነው። እኔም ራሴ ስለ ሰንደቅ ዓላማ አንድ ዜማ የኢትዮጵያን ባንዲራ ለሚወዱ ሁሉ ደርሼው በልዩ ልዩ ምክንያት ለሕዝብ ሳይቀርብ የቀረ ስላለ የሚቀጥለው ሳምንት የሰንደቅ ዓላማ ቀን ይሆናል ብዬ ተስፋ አደርጋለሁ እና እንደው በሱ ጉዳይ ላይ ደግሞ እንድታስብበት እፈልጋለሁ። አዲሱ።
ጥሩ ነዋ። ሰኔና ሰኞ ይልሃል። እንደዚህ ነው እንግዲህ የዛሬ 15 ቀን ያንተን ዜማ እናጫውታለን። ለአሁኑ መልካም በዓል በድጋሜ አድማጮች። እንግዲህ ወደ ዜናው እንሄዳለን። ንጉሴ በኋላ ይመለሳል።
ንጉሴ አክሊሉ እንዲሁም ምኒልክ ንጉሴ፣ በእኔም በኩል እንኳን ደስ አላችሁ። መልካም ጋብቻ ይሁን። ክቡራትና ክቡራን አድማጮች ጤና ይስጥልን፣ እንደምን አመሻችሁ። ዜናውን የማሰማችሁ ሰሎሞን አባተ ነኝ። በስቱዲዮ ጀስቲን ትዋይት የቴክኒክ መሳሪያዎች ላይ ይገኛል። ኢትዮጵያ በአሁኑ ወቅት ወሳኝ የሆነ የለውጥ ሂደት መጀመሯንና በርካታ የበጎ ፈቃድ ሰዎችን እንደምትፈልግ ታዋቂው ምሁርና የሰብአዊ መብቶች ተሟጋች ፕሮፌሰር መስፍን ወልደ ማርያም አሳስበዋል። እያንዳንዱ ሀገር ወዳድ ዜጋም ለተጀመረው ለውጥ ድጋፍ እንዲያደርግ ጠይቀዋል። ፕሮፌሰሩ ይህንን መልእክት ያስተላለፉት ለመብቶች ተሟጋቹና በግብረ ሰናይ ለሚታወቀው ለአቶ ኦባንግ ሜቶ አቀባበል በተዘጋጀ ስነ ስርዓት ላይ ነበር። መለስካቸው አምሃ ተጨማሪ ያለው ከአዲስ አበባ።
ትናንት ከቀትር በኋላ በጊዮን ሆቴል ለውጡን እናግዝ፣ ለመግባባት እንነጋገር በሚል ርዕስ ፕሮፌሰር መስፍን ወልደማርያም ባደረጉት አጭር ንግግር ኢትዮጵያ ዛሬ ያለችበትን ሁኔታ ሁለት አማራጭ ግቦችን በጉልህ አስቀምጠው ነበር ያሳዩት። ሁለቱም የሚታዩ የጉዞ መዳረሻ ናቸው ያሏቸው ገደልና ተራራ እንደሚመስሉ አሳይተው አማራጮቹም ሁሉም ተያይዞ ገደል መግባት ወይንም ሁሉም ተያይዞ ወደ ተራራው መውጣት ነው ብለዋል። ወደ ተራራው መውጣት የጀመሩት ይህንን ለውጥ የሚመሩት አቶ ለማ መገርሳና ዶክተር አብይ አህመድ እንዲሁም ከእነሱ ጋር የቆሙት ብዙ ሰዎች መሆናቸውንም ገና የለውጡ ምልክት ብልጭ እንዳለ በፌስቡክ መግለጻቸውን ያስታወሱት ፕሮፌሰር መስፍን ለኢትዮጵያ የለውጥ ጉዞ መቃናት ኢትዮጵያ ልዩ ሰዎችን ትፈልጋለች ብለዋል።
ኢትዮጵያ ልዩ ሰዎች ትፈልጋለች፣ በብዛት ትፈልጋለች። አሁን አንዳንድ ልዩ ሰዎችን እያወጣች ነው። ለማ መገርሳን ትፈልጋለች፣ አብይ አህመድን ትፈልጋለች። ከነሱ ጋር የቆሙትን ሁሉ የበጎ ፈቃድ ሰዎች ይቺ ሀገር ትፈልጋለች። ዛሬ ነው የኢትዮጵያዊነት ወኔን ማሳያ ጊዜው። ዛሬ ነው እነዚህን ሰዎች በመደገፍ የኢትዮጵያን ጠላቶች ማሸነፍ የሚቻለው። ዛሬ ነው ከትንሽነት ወደ ትልቅነት መራመድ የምንችለው። ዛሬ ነው ካለመግባባት ወደ መግባባት የምንደርሰው።
ኢትዮጵያውያን ሁሉ ለዚህ ለውጥ የየአቅማቸውን እንዲያዋጡም ጥሪያቸውን አሰምተዋል። ይህ የውይይት መድረክ የተዘጋጀው ለአዲሲቱ ኢትዮጵያ የጋራ ንቅናቄ ድርጅት መስራች የሆኑትን አቶ ኦባንግ ሜቶን እንኳን ደህና መጡ ለማለት ነበረ። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸው አመሰግናለሁ ለዘገባው። ይህ ዜና በቀጥታ የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። በጀልባ መገልበጥ 224 ሰዎቿን ያጣችው ታንዛኒያ ዛሬ ብሔራዊ የሐዘን ቀን አውጃ ውላለች። ኤምቪ ኔሬሬ የሚል መጠሪያ ያላት ጀልባ ሙሉ የማሳፈር አቅሟ 100 ሰው ሆኖ ሳለ 300 ሰው አሳፍራ የነበረ ሲሆን ወደምትጠጋበት የኡካራ ደሴት ቡዊሲያ ቀበሌ የባህር ዳርቻ ልትደርስ 50 ሜትር ያህል ሲቀራት ነበር የተገለበጠችው። መንገደኞቹ የተሳፈሩት በቀበሌዋ ለሚቆመው የሐሙስ ገበያ ለመድረስ ሲሆን የጀልባይቱ ቀዛፊ ወደ ወደቡ ለመድረስ ጀልባይቱ ስትጠጋ ድንገት በማዞሩ ምክንያት ተሳፋሪዎቿ ወደ አንድ ወገን ተገፍትረው ሲጠራቀሙ ሚዛኗን በማጣቷ ነው የተገለበጠችውና ተሳፋሪዎቿ ሁሉ በቀዝቃዛው የባህር ውሃ ውስጥ የገቡት። በአደጋው ለሞቱት ጸሎትና ሽኝት ለማድረግ ዛሬ በቀበሌይቱ በተካሄደው ስነ ስርዓት ላይ የሀገሪቱ ጠቅላይ ሚኒስትር ቃሲም ማጃሊዋ ተገኝተዋል። የተባበሩት መንግስታት ድርጅት 73ኛ ጠቅላላ ጉባኤ ከነገ በስቲያ ማክሰኞ ኒውዮርክ ላይ ይከፈታል። ለአንድ ሳምንት በሚቆየው በዚህ ጉባኤ ላይ የመንግስታቱ ድርጅት 193 አባል ሀገሮች ርዕሳነ ብሔር፣ መራሕያነ መንግስትና የየመንግስቶቻቸው ተወካይ የሆኑ ከፍተኛ ባለስልጣናት የሚናገሩ ሲሆን ለዚህ ዓመት የተያዘ ወይም የተቆረጠ ይህ ነው የሚባል የመነጋገሪያ አጀንዳ ስለመኖሩ እስካሁን አልተገለጸም። ይሁን እንጂ መሪዎቹ የየሀገሮቻቸውና የየአካባቢያቸውን አንገብጋቢ የሚሏቸውን ጉዳዮች የሚያቀርቡ ሲሆን ንግግሮቻቸውን በ15 ደቂቃ እንዲገድቡ ተጠይቀዋል። የዩናይትድ ስቴትስ ፕሬዚደንት በመክፈቻው ዕለት ከነገ በስቲያ ሁለተኛው ተናጋሪ ሲሆኑ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በዋሽንግተን ጊዜ የፊታችን አርብ ተስያት በኢትዮጵያ ጊዜ አርብ ለቅዳሜ አጥቢያ ሌሊት መሆኑ ነው ንግግር እንደሚያደርጉ በመርሃ ግብሩ ተይዟል። የጠቅላይ ሚኒስትሩ ሙሉ ንግግር በፌስቡክ ገጻችን ከመንግስታቱ ድርጅት ጠቅላላ ጉባኤ የምናስተላልፍ ሲሆን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከቪኦኤ የቀረበለትን ግብዣ ከተቀበለ በሳተላይት ግንኙነት በመላ ዓለም ላሉ ተመልካቾቹና አድማጮቹ ያለ ክፍያ የጠራ ስርጭት ለማድረግ ዝግጁ መሆኑን ቪኦኤ አስታውቋል። የአሜሪካ ድምፅ ጠቅላይ ሚኒስትር አብይ አህመድ ባለፈው ሐምሌ ዋሽንግተን ዲሲ ላይ ያደረጉትንም ንግግር ከኢትዮጵያ ቴሌቪዥን ጋር በመተባበር በነጻ በቀጥታና በጥራት እንዲደርስ ማድረጉ ይታወሳል። 25 ሰው ለተገደለበትና ወደ 70 የሚሆን ሰው ለቆሰለበት ደቡብ ምዕራብ ኢራን ውስጥ ይካሄድ በነበረው ወታደራዊ ሰልፍ ላይ ለተከፈተ ተኩስ ተጠያቂዎቹ ዩናይትድ ስቴትስና የፋርስ ባሕረ ሰላጤ አረብ ሸሪኮቿ ናቸው ስትል ቴህራን ዛሬ ክስ አሰምታለች። ኢራን ውስጥ ሰሞኑን የተፈጸመውን ጥቃት በመንግስታቱ ድርጅት የዩናይትድ ስቴትስ አምባሳደር ኒኪ ሄሊ አውግዘው ሀገሪቱ ውስጥ እየታየ ላለው አለመረጋጋት መሪዎቿ ምክንያቱን የራሳቸው ደጋፊዎችና መሰረት ላይ መፈተሽ አለባት ብለዋል።
ዩናይትድ ስቴትስ ከቻይና ጋር በምትገባበት ማንኛውም የንግድ ጦርነት በአሸናፊነት ትወጣለች ሲሉ የውጭ ጉዳይ ሚኒስትሯ ማይክ ፖምፔዮ ዛሬ አመልክተዋል። ለዩናይትድ ስቴትስ ጠቅላይ ፍርድ ቤት ዳኝነት የታጩት ብሬት ካቫኖ የሁለተኛ ደረጃ ተማሪዎች ሳለን ወሲባዊ ጥቃት ፈጽመውብኛል ሲሉ የከሰሱት ዶክተር ክሪስቲን ብሌሲ ፎርድ በሕግ መወሰኛ ምክር ቤቱ ፊት የፊታችን ሐሙስ ቀርበው እማኝነት ሊሰጡ የመጀመሪያ ደረጃ ስምምነት ላይ መድረሳቸው ተገልጿል። የዌስት ባንክ ቀበሌ የሆነችው ካን አልአህማር ነዋሪዎች እስከፊታችን መስከረም 21 የሰሯቸውን ቤቶች እንዲያፈርሱ እስራኤል ማስጠንቀቂያ ሰጥታለች። ነዋሪዎቹ ግን አንለቅም፣ ምን እንደሚመጣ እናያለን ብለዋል። ኤድ አቡ ኻሚስ ናቸው የቀበሌቱ ቃል አቀባይ ይህን ያሉት። ወደ አዲሱ ልመልሳችሁ ለቀሪው ዝግጅት።
ንጉሴ ወጥቷል። የራዲዮ መጽሔት የመጀመሪያ ቅንብር ግጥም ነው። እንደሚታወቀው ለሳምንቷ ምርጥ ግጥም እንላታለን። የአገሬ ምስጥ ይላሰኝ፣ ዕጣ እንደ ሰበዝ መዞ ካፈር ቀዬሽ ከነጠለኝ፣ አየርሽን ከትንፋሴ ገትቶ ከባዕዳን ቤት ካዋለኝ፣ ስደት ከጉያሽ መንጥሎ ገጽሽን ካይኔ ከነሳኝ፣ ፊትሽ ፊቴን ከረሳኝ፣ አምላክ በሞቴ ያስታውሰኝ፣ ከመስክ ጨፌሽ ያንተርሰኝ፣ ከጥቁር አፈርሽ ያውለኝ፣ የባዕድ ምስጥ አይብላኝ። ኖሬ ያላቀፍኩት ምድርሽ ስረታ በልቡ ይቀፈኝ፣ ባልጠቅምም አይጠየፈኝ። አምላክ በጸጋው ይዋሰኝ፣ በሞት ግብአቴ ይካሰኝ፣ የአገሬ ምስጥ ይላሰኝ። የአገሬ ምስጥ ይላሰኝ የገጣሚ የተዋናይና የደራሲ ተመስገን አፈወርቅ የግጥም መድበል ውስጥ ያገኘናት በርዕሱ የተጠቀሰችዋን ነው ያሰማሁት። አዲሱ ዓመት ከገባ ቀናት ቢቆጠሩም የዛሬው የራዲዮ መጽሔት ዝግጅት ለ2011 የመጀመሪያ መሰናዶ መሆኑን ማስገንዘብ እንወዳለን። ያንን ካልን በኋላ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ የሚለውን የመልካም ምኞት መግለጫችንን እዮሃ አበባዬ መስከረም ጠባዬ በሚለው ዜማ አጅበን ስናበቃ ወደ ቀዳሚው ዝግጅት እንዘልቃለን።
ዘመንን ለወጠን አዲስ ዘመን ተካ አበባ መስከረም።
ገንልን ለዚህ አበቃን። እናመሰግናለን ድምፃውያኑን። ቀዳሚው የራዲዮ መጽሔት የምሽቱ ዝግጅት ነው።
ስሜ በላይነህ ንጋቱ ዘለቀ ነው። የገድል ስሜ መርሻ ዮሴፍ ነው። የኢህአፓ ሊቀመንበር ነኝ።
ኢህአፓ ከ46 ዓመት የህቡዕ ትግል በኋላ በሚል ርዕስ የወጣው መግለጫ ከእናንተ ጋር ነው ማለት ነው አይደለም?
ትክክል።
ኢህአፓ በሚለው ስም አቶ መርሻ እንደሚያውቁት የሚንቀሳቀሱ ኃይሎች አሉ። ይሄ እርስዎ የሚመሩት ኢህአፓ ራሱን ከሌሎቹ የሚለይበት አለ?
ኢህአፓ ኢህአፓ ነው። በስያሜ ደረጃ መኖራቸውን አልክድም። በተለይ አሜሪካ ተመዝግበው የሚንቀሳቀሱ እና አሉ ለማለት።
ኢህአፓ ሲባል ሁለታችሁንም ሰው ሊያስብ ይችላልና እንዴት ነው የምትለዩት ለማለት ነው።
በፕሮግራም ደረጃ አንድ ነን። በፖለቲካችን ደረጃ እኛ አሁን ሰላማዊ ትግል ለማድረግ ወስነን ከወገናችን ጋር አብረን ትግሉን ለመቀላቀል እየገባን።
ውጭ ነበራችሁ 46 ዓመት ሙሉ ማለት ነው?
ውጭ የነበሩ ይኖራሉ። እኔ ግን ሀገር ውስጥ ጎንደርና ጎጃም የምንቀሳቀስ ነበር ለብዙ ዓመታት።
ለእርስዎ ነው 46 ዓመት እንግዲህ የሆነው ማለት ነው።
አዎ።
ሌላው የኢህአፓ ክፍል
አለ። 17ቱን ዓመት የትጥቅ ትግል ጭምር እያካሄደ እየታገለ የነበረ ድርጅት።
አቶ መርሻ፣ እንደው ኢህአፓ ሲባል በግልጽ እንነጋገርና ኢህአፓ ሲባል አለ እንዴ የሚል ነገር አለ። አለ እንዴ የለም እንዴ ትተን ይሄ ኢህአፓ ስሙ ባለመታደል ወይም በመታደል ይሁን አሉታዊ እንትን እንዳለው ግልጽ ነው፣ አንክድም። አንዳንድ ሰው አእምሮ ውስጥ ይሄ አለ። እውነት ነው አይደለም አይደለም ነገሩ። ያንን ያለውን አሉታዊ ግምት በኢህአፓ ላይ ያለውን አስተሳሰብ ለመቀየር ምን ያህል ዝግጅት አላችሁ? የተወሰነም ቢሆን ለማለት ነው። እሱ ላይ ራስንም ግልጽ ማድረግ።
በበቂ ተዘጋጅተናል። በበቂ ተዘጋጅተናል።
በከፊል በተወሰነ ደረጃ የተወሰኑ ሰዎች እንደዛ የሚሉ አሉ።
አዎ፣ እኔም አንዳንድ ሰዎች ነው ያልኩት።
ደርግ 17፣ አዎ ላብራራልህ። ደርግ 17 ዓመት ዋሽቷል እኛን እየከሰሰ፣ 27 ዓመት ህወሓት ዋሽቷል እኛን እየከሰሰ። እነዚህን ነገሮች ለማስተባበል ኢህአፓ ጊዜ አላገኘም፣ ሁኔታ አልተመቻቸለትም። ያ ሐሰት ሲደጋገም እውነት መስሏል። እውነታው ይሄ አይደለም። ማንን ለህዝቡ አሁን እኛ እውነታውን ነው የምንነግረው። በጎ የሰራነውን ዓላማችንን፣ ትግላችንን በደንብ እናሳውቃለን። ለምን እንደታገል፣ ምን ምን ጥያቄ እንዳነሳን፣ የከፈልነውን መስዋዕትነት እናሳውቃለን። ከዛ ደግሞ የተሳሳትንባቸው ስህተቶች የሰራናቸው ነገሮች ደግሞ እነዛንም በመልኩ እውነተኛ ስህተቶቻችንን እናቀርባለን፣ እንገልጻለን። ከህዝቡ ደግሞ የማይሳሳት የማይሰራ ብቻ ነውና ስንሰራ የተሳሳትነውን ይቅርታ እንጠይቅበታለን። ጥያቄዎችን በየመድረኮቹ ጥያቄ ያላቸውን በጥሞና አዳምጠን በስርዓት እንመልሳለን። ተገቢ መልሶችም አሉን። እውነትና ውሸቱም ጠርቶ እንዲታይ እናደርጋለን።
እሺ፣ ዶክተር አብይ የሰላም ጥሪ ካደረጉ ቆይቷል። አንድ 4 ወራት አልፏል። ከእናንተ ቀድሞ የገቡ የፖለቲካ ድርጅቶች፣ ፓርቲዎች አሉ። እናንተ አሁን ነው የወሰናችሁት። ምናልባት ይሄን ፕሮግራም አየር ላይ ስናውል እናንተ አዲስ አበባ ገብታችኋል። ባለፈው አርብ ተነስታችሁ ቅዳሜ ትላንት እንደገባችሁ ገምታለሁ። ለምን አሁን ወሰናችሁ? ቆያችሁ ወይስ ትክክለኛ ጊዜ ነው?
አይ፣ ከወሰንን ቆይተናል። ቅድመ ዝግጅት እያደረግን ነበር። በሀገር ውስጥም በውጭም። በውስጥ አባሎቻችን በይፋ መንቀሳቀስ ጀምረዋል። በህጋዊ መንገድ በይፋ መንቀሳቀስ ሁኔታው ስለፈቀደ ጀምረናል።
ጊዜው ነው ማለት ነው አሁን።
ይህንንም የእኛንም አቀባበል የሚያዘጋጁ ጓዶች አሉ አዲስ አበባ ውስጥ፣ ሌላም ቦታ በተለያዩ ቦታዎች ከገባን በኋላም በተለያዩ ቦታዎች በመድረኮች ከህዝብ ጋር እንወያያለን።
በዛው
ከወሰንን ቆይተናል፣ ግን ዝግጅት እያደረግን ነው የቆየ ነው።
በዛው እንቀጥለው። አሁን ጀምረውታል። ኢትዮጵያ ተገባችሁ በኋላ ምን ምን እቅድ አላችሁ? ምን ልታደርጉ ወስናችኋል? ወዴት ወዴት አካባቢ ለመዘዋወር አስባችኋል? የሚለውን ጥያቄ ነበረኝና ስለጀመሩት በዛው ይቀጥሉ እስቲ የአዲስ አበባ የኢትዮጵያ ፕሮግራማችሁ።
በመጀመሪያ ያው እንደገባን መገናኛ ብዙኃን ጋራ ያው የሀሳብ ልውውጦች፣ ቃለ መጠይቆችም አንዳንድ መግለጫዎችም ይሰጣሉ። ከዛ በኋላ በተናጠልም በቡድንም ሆኖ በዛ በትግሉ ውስጥ ከኛ ጋር ተሰልፈው የአካልም የስነ ልቦናም ጉዳት የደረሰባቸውን ልናገኝ የምንችላቸውን ሁሉ እናገኛለን፣ እናወያያለን፣ እናጽናናለን። ከዛ ደግሞ ሊደራጅና ሊሰባሰብ የሚችለው ደግሞ ከቀድሞ አባል ውስጥ ያልተዳከመው፣ መንፈሱም ያልተዳከመው፣ በሌላ በሌላ ሁኔታም ያልተረታውን ወገን አሰባስበን እንደገና ኢህአፓ በእግሩ እንዲቆም እናደርጋለን። ወጣቱንም ከስህተቶቹም የሚማረውን ለወጣቱም በመግለጽ ከድክመት ስህተቶቹ ከጥሩ ጎኖቹም ሊማር የሚችለውን በማሳየት ከወጣቶቹም ጋራ ሰፊ ትልቅ ትኩረት ሰጥተን እንነጋገራለን። መድረኮችን እንፈጥራለን ብለን እቅዳለን።
መልካም ነው አቶ መርሻ፣ በጣም ነው የማመሰግነው። እንደው በመጨረሻ ባለፈው እንደሚያውቁት ጠቅላይ ሚኒስትር አብይ አህመድ ወደ ዩናይትድ ስቴትስ መጥተው ነበረ። እርስዎ ያን ጊዜ እዚህ ኑሮ አይኖሩ አላውቅም፣ ግን እርስዎንም ሆነ እንደው በአመራር ደረጃ የኢህአፓን አባላት ወይም አመራሩን አግኝተው ይሆን? ከተገናኙስ ምን ተነጋግራችሁ ይሆን?
በተወሰነ ደረጃ ውጭ ያለውን የፖለቲካ ድርጅቶች ያው አንድ መድረክ ላይ አግኝተውናል። ሁሉም እድል አግኝቶ ባይናገርም እንግዲህ ትንሽ ለመነጋገር ወይም ሀሳብ ለመግለጽ ተችሏል። ግን አጥጋቢ ነበር፣ በቂ ነበር አልልም። ሰውየውም በጣም ትልቅ ሩጫ ላይ ብዙም እንቅስቃሴ እያደረጉ ስለነበረ ሰፊ ጊዜ አልሰጡንም ብለን አናማርርም። ግን ወደፊት እንነጋገራለን የሚል ተስፋ ሰጥተውናል።
መልካም ነው።
እና ስንገባ ያንን እንግዲህ ማድረግ እንፈልጋለን። ከቢሮአቸውን contact ተገናኝተን እንጠይቃለን።
ይቅናችሁ። በጣም አመሰግናለሁ አቶ መርሻ።
አሚን።
በስራ ብቱ በዚች ልዩ ቀለም።
ወደ አማርኛ ሲመለስ ማኅበረ ግዩራን ዘረ ኢትዮጵያ ከ4 ወራት በፊት 26ኛውን ዓመታዊ ሽልማት አሰጣጥ ፕሮግራሙን ሲያካሂድ አምስቱን የቀድሞ የኢትዮጵያ ነገሥታት The Magnificent Five ብሏቸዋል። ዳግማዊ አጼ ቴዎድሮስን፣ አጼ ዮሐንስ አራተኛን፣ ዳግማዊ አጼ ምኒልክን፣ ንግሥተ ነገሥታት ዘውዲቱን እናም ቀዳማዊ አጼ ኃይለ ሥላሴን ሸልሟል፣ ዕውቅና ሰጥቷል። የአጼ ቴዎድሮስን ሽልማት አንድ የቤተሰብ አባል ናቸው የተቀበሉት። መሸሻ ካሳ ይባላሉ። ካሳ የሚለው ስም ከዛ ጋር የተያያዘ ነው። ምንድነው እርስዎ ለአጼ ቴዎድሮስ
እውነት ነው። ከዛ ጋር የተያያዘ ነው። የአጼ ቴዎድሮስ ልጅ ራስ መሸሻ ቴዎድሮስ ይባላሉ። ራስ መሸሻ ቴዎድሮስ ደጃዝማች ካሳ መሸሻን ይወልዳሉ። ደጃዝማች ካሳ መሸሻ እኔን መሸሻ ካሳን ይወልዳሉ። ይሄ ነው ዝርያው።
ስሙን በሙሉ ነው የወሰዱት እርስዎ? ሌላ ስም አልተሰጠውትም ማለት ነው?
አልተጨመረልኝም። አዎ፣ እንግዲህ የአያቴን ስም አባቴ ደገሙና አባታቸውን ለማስታወስ እኔን በአባታቸው ስም ጠሩኝ።
እንዴት ነበር እስቲ ያኔ ስለ አጼ ቴዎድሮስ እንግዲህ ታሪክም ይነገራል። ስለ እሳቸው ታሪኩን የነገሩት
ማሞ ሙጬ ናቸው።
ፕሮፌሰር ማሞ ሙጬ ነበሩ።
እሳቸውም አቅርበዋል። እኔም የተወሰነ ነገር ተናግሬያለሁ።
እስቲ የዘር ግንዶ እንዴት ነው? አሁን የአጼ ቴዎድሮስ የልጅ ልጅ ነኝ ሲሉ እስቲ ቴዎድሮስ እከሌን እከሌን የሚለውን ትንሽ ዘርዘር ያርጉ።
አጼ ቴዎድሮስ ሲጀመር አምስት ልጆች ነው የነበሯቸው። ራስ መሸሻ ቴዎድሮስ፣ ወይዘሮ አልጣሽ ቴዎድሮስ፣ ቀኛዝማች ኃይሉ ቴዎድሮስ፣ ቀኛዝማች ይማም ቴዎድሮስ፣ ልዑል አለማየሁ ቴዎድሮስ ናቸው። ከነዚህ ውስጥ የራስ መሸሻ ቴዎድሮስ በኩል ነው እኔ ያለሁት። ራስ መሸሻ ቴዎድሮስ ደጃዝማች ካሳ መሸሻን ይወልዳሉ። ደጃዝማች ካሳ መሸሻ እኔን መሸሻ ካሳን ይወልዳሉ። ዝርያዬ ይሄ ነው።
አሁን በሕይወት ያላችሁ ስንት ናችሁ አቶ መሸሻ?
ከዚሁ ከደጃዝማች ካሳ ልጆች አራት ነን። አሁን ለጊዜ ያለ ነው።
እንደው ትገናኛላችሁ?
እንገናኛለን። አዎ።
እዚህ አካባቢ ነው የምትኖሩት? ዋሽንግተን፣ እርስዎ ዋሽንግተን ነው ያሉት?
ሜሪላንድ አካባቢ ነው የምኖረው። ሌሎቹ ደግሞ ኢትዮጵያ፣ አንዱ ጀርመን ነው የሚኖረው።
ለበዓሉ ከኢትዮጵያ የመጡ የሉም?
አሁን ለጊዜ የመጡ ሰዎች የሉም። አዎ፣ ሲድ ጥሪ ወረቀት አድርሷቸዋል። ወይዘሮ አበበች ካሳ፣ አቶ አያሌውን እና አቶ ዮሐንስ ካሳን በቦታው እንዲገኙ ጥሪ፣ ግን ያው በኤምባሲ በኩል ያለው process ሊያልቅላቸው ባለመቻሉና ሰዓቱም አጭር በመሆኑ በቦታው አልተገኙም። በቦታው እኔ ብቻ ነው የተገኘሁት።
እንደው እንደሚያስታውሱት እንግዲህ ሲድ በየዓመቱ እውቅና የሚሰጣቸውን ሰዎች ታሪካቸውን የምንችለውንም እያቀረብን እንዲህ እናዋያለን። የዘንድሮው 4 ወር ቢያልፈውም ታሪኩ ምንጊዜም ለአድማጭ ሊቀርብ ይችላል። ምንም ችግር የለውም። ጊዜው አለፈበት የሚባል ነገር አይደለምና ለዚህ ነው ዛሬ ያቀረብነዎት። እንዴት ነበር ግን የበዓሉ ስሜት? እርስዎ ለዚህ ውይይት ቀጠሮ ስወስድ እንደው ሲድ ላደረገው ነገር እግረ መንገዴን ለማመስገንም ነው እንጂ ብዙውን ነገር የታወቀ ነው ብለውኛል። አዎ የታወቀ ነው። ግን ምን ስሜት ፈጠረቦ በዛን ዕለት እዛ ቦታ ዳግማዊ አጼ ቴዎድሮስን ተወክለው ሲገኙ?
እጅግ በጣም ደስተኛ ነኝ። ማለትም አጼ ቴዎድሮስ ከሞቱ በ150 ዓመታቸው የሚዘክር ድርጅት መገኘቱ፣ አጼ ቴዎድሮስ የተረሱ መንግስት ናቸውና አስታውሰው በዚህ ቦታ ተገኝተን የእሳቸውን ሽልማት በማገኝበት ጊዜ የተሰማኝ ደስታ ከፍተኛ ስሜት የሚሰጥ ነው እና ማህበረ ጌራን ዘረ ኢትዮጵያ፣ በእንግሊዝኛው አጠራር ሲድ፣ ይህንን ፕሮግራም በማዘጋጀት ቀድሞ ነገስታትን በመዘከር ጊዜያቸውና ገንዘባቸውን መስዋዕት በማድረግ ላዘጋጁት የቦርዱ አባላትና የማህበረ ጌራን ዘረ ኢትዮጵያ አባሎች በአጼ ቴዎድሮስ ቤተሰቦችና ደጋፊዎች ስም አክብሮቴን እና ምስጋና የላቀ መሆኑን ልገልጽ እወዳለሁ። በቅድሚያ በመቀጠል እንግዲህ አጼ ቴዎድሮስ ለሀገር የሞቱ፣ ሀገራቸውን አንድ ለማድረግ ኑሯቸውን ከሀገራቸው ጋር በማቆራኘት ብቻ እስከ ሕይወታቸው መስዋዕትነት የከፈሉ ታላቅ መሪ እንደነበሩ እኔም ሆንኩ ማንኛውም የኢትዮጵያ ሕዝብ የሚገነዘበውና የሚያውቀው ታሪክ ነው። ሆኖም ግን እንደ ዕድል ሆኖ ከዛ በኋላ በነበሩ መንግስታት ምንም አይነት ድጋፍና ስማቸውም እንዲገን ባለመፈለጉ ተደብቆ የቆየ ነው። ተደብቆ ቢቆይም ብዙ ሰዎች፣ ብዙ ጋዜጠኞች፣ ብዙ የመድረክ ሰዎች ቴዎድሮስን በቲያትር፣ በመጽሐፍ፣ በብዙ ነገር ገልጸዋቸዋል። ቴዎድሮስ እንዲያውም በተለይ አሁን ሀገራችን ባለችበት ጊዜ የአንድነት አርማና የአንድነት ምልክት ሆነው በየሰልፉ ላይ የሚነሱ፣ ፎቶግራፋቸው የሚለጠፍ፣ ፍቅር ያላቸው መሪ እንደነበሩ የተገለጸበት ጊዜ ከመቼውም በበለጠ በዚሁ አሁን በያዝነው ዓመት ነው።
ይሄም እጅግ በጣም ያስደስታል። አንድ ሰው በሰራው ስራ በ150ኛው ዓመት ላይ ታውሶ ምስጋና በሕዝብ ዘንድ ማግኘት ከመቼውም ጊዜ በበለጠ የሚያኮራ ነው።
እንደው አቶ መሸሻ የአጼ ቴዎድሮስ ዝርያ ስለሆኑ አንዳንድ ነገር ከአጼ ቴዎድሮስ እርስዎ በግሎ የወረሱት ባህሪ ወይም ከቤተሰቡ ከዛ የዘር ግንድ የወረሱት ባህሪ ያለ ይመስሎታል?
የወረስነው ባህሪ ከቤተሰቡ ምናልባት እሳቸውን ትህትና ነው። ለሰው መልካም ነገር ማሰብ ነው። እንግዲህ አልፎ አልፎ ደግሞ የልጅ ልጆች ኃይለኝነቱንም ጨምረው የሚታዩ ይኖራሉ።
አዎ፣ እንደው እሱን ላነሳ ነበር። ትህትና ቢሉ ትህትና እና ኃይለኝነት የተለያየ ነው። በእርግጥ ኃይለኛ ሰው ትሁት ሊሆን ይችላል።
ሩሩህ ነበሩ ይባላል። አጼ ቴዎድሮስ በጣም ሩሩህ ነበሩ ይባላል። ከሩሩነታቸው ከመነጨ ነው ወደ ኃይል የሚያዘነብሉት የሚሉ ብዙ እንትኖች አሉ፣ አፈ ታሪኮች አሉ።
ትህትናንና ኃይለኝነትን ወርሻለሁ ነው የሚሉኝ።
ሁለቱም እንደየመልኩ ይነበባል ነው።
እውነት ነው፣ እውነት ነው።
እንደየመልኩ ይነበባል ነው።
ሌላው አቶ መሸሻ ስለ አጼ ቴዎድሮስ እንደው በብዛት ያልሰማነው ምናልባት የተቀበሩበት ቦታ ራሳቸውን እንደገደሉ ነው ታሪክ የምናነበው። የት ተቀበሩ? የቀብሩስ ቦታ ይታወቃል ወይ? እናንተስ ቤተ ዘመዶች ያን ቦታ ለማየት እድል አግኝታችኋል ወይ?
አዎ፣ የአጼ ቴዎድሮስን መቃብር የኔ አያት ራስ መሻ ቴዎድሮስ፣ አጼ ቴዎድሮስ መጀመሪያ በመቅደላ መድኃኔዓለም ቤተ ክርስቲያን ነው አስከሬናቸው ያረፈው እዛው በሞቱበት መቅደላ። በኋላም ትልቁ ልጃቸው ራስ መሻ ቴዎድሮስ ሀገራቸውን ሕዝብ ከጎንደር በማሰባሰብ የአጼ ቴዎድሮስን አጽም ከነበረበት ከመቅደላ መድኃኔዓለም ቤተ ክርስቲያን በማውጣት ከብዙ ቀን ጉዞ በኋላ መጀመሪያ ከተማሩበት ሀገራቸው ጎርጎራ ቸንከር ተክለ ሃይማኖት ላይ ከተለቀሰላቸው በኋላ ወደ አለፋ ጣቁሳ በመጓዝ አባታቸው ሀገር ከሆነው ቋራ ከሚገኘው ከታላቁ ገዳም ማህበረ ስላሴ ገዳም ለመጨረሻ ጊዜ በክብር አርፏል። ሌላ ማስተላልፈው መልእክት ስላለኝ
እሺ፣ መልካም፣ በሱ እናጠቃል። እሺ።
ታላቁ መሪ አጼ ቴዎድሮስ ቤተሰቦች ለሀገር የሞቱ ንጉሥ መሆናቸው እየታወቀ ጊዜ በፈጠራቸው ሰዎች አዳሪ ናችሁ በመባል ንብረታቸው ተወርሶ ቤተሰቦቻቸው በየቦታው ተበታትነው ይገኛሉ። አሁን ለኢትዮጵያ መንግስት የማሳስበው ነገር ቢኖር ውለታቸውና ለሀገር ያበረከቱትን አስተዋጽኦ በመመልከት ለሌሎች የመንግስት ቤተሰቦች እንደተደረገ ሁሉ የተወሰደባቸው ንብረት እንዲመለስላቸው በዚህ አጋጣሚ ላሳስብ እወዳለሁ። በተጨማሪም ለአጼ ቴዎድሮስ ልጆች፣ ቤተሰቦች፣ ደጋፊዎች፣ ለመላ የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ። ለቪኦኤ አዘጋጆች ስለተደረገልኝ ቃለ መጠይቅ አመሰግናለሁ።
ቴዲ አፍሮን አመሰግናለሁ። ንጉሴ አክሊሉን እንደገና ከሕዝብ መካከል ከሙሽሮቹ መካከል ልጠራ ነው ለዛሬ ዝግጅቱ።
ከአዲስ አበባ ውስጥ የምኒልክ ትምህርት ቤት ዳይሬክተር መሆን በጣም ደጅ የሚያስጠና ነው።
ባለፈው ፕሮግራም ዶክተር አግደው ረዴ እንዲህ ሲሉ ነበረ ውይይታችንን ያቋረጥነው። ዛሬ እንቀጥላለን። ዘመናዊ ትምህርት በኢትዮጵያ ዝክረ ትማልም ይሄ ነው። ከዶክተር አግደው ጋር ቀደም ብለን ባደረግናቸው ውይይቶች የሕይወት ታሪካቸውን ባጭሩ አጫውተውናል። ዛሬ ደግሞ ወደ ኋላ መለስ ብለው ቀደምት የውጭ ሀገር ትምህርት ቤቶች ዲሬክተሮችን ጭምር እያስታወሱ ቁም ነገሩን በቀልድ እያዋዙ ያጫውቱናል።
እና ምኒልክ ትምህርት ቤት ብዙ ዲሬክተሮችም አሉ ነበሩ። መጀመሪያ ሀና ሳሊብ የሚባል ግብፃዊ ነው በአጼ ምኒልክ ጊዜ የተመደበው። ያን ጊዜ አቡነ ማቴዎስ ይባላሉ ጳጳሱ፣ ግብፃዊ ናቸው። በዳግማዊ ምኒልክ ንጉሠ ነገሥትና በአቡነ ማቴዎስ መካከል መግባባት አለ እና ሐኪም ወርቅነህ የሚባሉ የመጀመሪያ የተፈሪ መኮንን ሲመረቅ ዲሬክተር ነበሩ። ምኒልክም አማካሪ ነበሩ ሐኪም ወርቅነህ። እሳቸው ከህንድ መጥተው ግብፅም ቤሩትም እንግሊዝም ሀገር የኖሩ ናቸው በልጅነታቸው። እና ሐኪም ወርቅነህ የሚፈልጉት እንግሊዞች እንዲመጡ ነው። ጠብ ነበረ። ሁለቱ አይዋደዱም። ሐኪም ወርቅነህና አቡነ ማቴዎስ አይዋደዱም። በማይዋደዱበት በእምነት ይሁን አንደኛው ሃይማኖት አጥባቂ ይሁን አንደኛው ደግሞ የላላ ይሁን አይታወቅም። እና አቡነ ማቴዎስ ለአጼ ምኒልክ እንትን ብለው እንግሊዞች አራት እንግሊዞች ይመጣሉ፣ የቀረው ግን ህንድ ነው የሚሆነው አሉ ማቴዎስ። ግን ንጉሱ ከመኳንንቱ ጋር ግራና ቀኝ አዩና ሃይማኖቱን መነካካት አደገኛ መሆኑን አዩ። ኋላ አቡነ ማቴዎስ እንዳሸነፉ ተቆጠረ። ከግብፅና ከህንድ ብቻ። ከህንድ በቀዳማዊ ኃይለ ሥላሴ ጊዜ ነው። በአፄ ምኒልክ ጊዜ እነ ራማሴ የሚባል ግብፃዊ መጣ። ራፋት የሚባል ግብፃዊ መጣ። የስዊድን ደግሞ መጣ እና በርንስ የሚባል፣ ካፕቴን ስሚዝ የሚባሉ እና ሚስተር ዛኪ ደግሞ የግብፅ፣ ሚስተር ፊሊፕስ ደግሞ አሜሪካዊ መጣ። ዶክተር ማቲው የሚባል Indian እንደገና መጣ። ወደ ስድስት ሰባት ዲሬክተሮች አሉ፣ የውጭ ዲሬክተሮች። እነሱ ሁሉ እየተመረጡ ነበር ይመጡት።
ተማሪውም እንግዲህ ከእነዚህ ከዲሬክተሮች ጋር በቋንቋ የሚግባባ ነበር፣ ጎበዝ ነበር። እንዴት ነው?
ተማሪዎች እንግዲህ ያን ጊዜ 96 ናቸው። እና ሊገርምህ ይችላል፣ አንዳንዱ የሚያስቅ ነው።
ዶክተር አግደው ረዴ ስለ ቀድሞ የትምህርት ቤት ርዕሰ መምህራን ዲሬክተሮች እንዲህ እንዲህ እያሉ በሰፊው ካጫወቱን በኋላ ተማሪውን በተመለከተ ደግሞ
ምንም ይሁን ምን አገሬ የኔ ነው እንዲል፣ ወንዙም የኔ ነው፣ ተራራውም የኔ ነው፣ አየሩም የኔ ነው፣ ድንበሩም የኔ ነው እንዲል ያስፈልጋል። በጠይምነቱ ኮርቶ እንዲናገር፣ በንጉሠ ነገሥቱ እንዲያከብር፣ ሃይማኖቱን እንዲያከብር፣ ባህሉን እንዲያከብር፣ ቋንቋውን እንዲያከብር ያስፈልጋል። አንድ ወጣት 10 ጊዜ ቢማርም ባይማርም ይሄ ነበር። በሶስተኛ የመጀመሪያው አፄ ምኒልክ ጊዜ የነበረ ነው ቋንቋ እና ሀሳብን ከዘመናዊ ስልጣኔ ጋር የማስተዋወቅ ጉዳይና ትምህርት ፍቱን መድኃኒት መሆኑን በአፄ ምኒልክ ጊዜ ነው እንዲታወቅ የተደረገው። ይሄ ትልቅ ምዕራፍ ነው። ምክንያቱም ብዙ አስተሳሰብ አለበት ሀገር ትምህርት ያዋጣናል ብለው ጃንሆይ ምኒልክ ይህን ሲከፍቱ ተቃውሞ ነበረባቸው። በሁለተኛው እንደተባለው ራስ መኮንን ማነው ተፈሪ መኮንን።
ተፈሪ መኮንን ነው።
ተፈሪ መኮንን ደግሞ የተፈሪ መኮንንም ደግሞ የስልጣኔ ሀሳብ የተማሩት ከአፄ ምኒልክ ነው። ምክንያቱም ራስ መኮንን የሚባሉ አባታቸው አብዛኛው ወደ ጣሊያን ሀገር፣ ፈረንሳይ ሀገር፣ ጀርመን ሀገር፣ እንግሊዝ ሀገር ሄዱ ነበር እየተላኩ። ራስ መኮንን ራሳቸው አንጎላቸው ክፍት ነው። ስለዚህ ልጃቸው ይቀርጹት ነበር። በትምህርት፣ በእውቀት፣ አስተሳሰብ፣ ፍርድ አሰጣጥ ምናምን ማለት ከሰው ጋር ሲኖር አንድ ልጅ የሰው ሁኔታ እንዲያጠና ማስተማሩ ክፉ አይደለም እና ከዚያ በኋላ ጣሊያን መጣብን። ትዝ ይልህ እንደሆነ ጣሊያን ሲመጣ ምኒልክም ደግሞ የ Air Force camp ነበር የሆነው። እንደገና የእስር ቤት ነበር የሆነው።
አመሰግናለሁ ዶክተር አግደው ረዴ። ጣሊያን መጣ። ከዛ በኋላስ? ከዛ በፊትስ የነበረው ምን አይነት ነበር የትምህርቱ ሁኔታ? ይህን በተመለከተ ወደ ኋላም ወደፊትም እየሄድን እንግዲህ በሰፊው እንጨዋወታለን። ለዛሬ በዚሁ ይብቃኝ።
ሲዲ ላይ ይሄንን ጋበዝኳችሁ።
ወገን ትዝታው
ጎመለላል ማለት ይሆን? ማሪቱ ወደ ስቱዲዮ መጥታ እንድታጫውተን ልንጋብዛት ስንሞክር ፈልገን አላገኘናትም። በየስቴቱ እየተቀባበሏት ለእኛ ወረፋ አልደረሰም። እንደደረሰን እናቀርባታለን። ለአሁኑ እናመሰግናለን። የሰንደቅ ዓላማ ነገር፣ የባንዲራ ነገር ሲያወዛግብ ሰንብቷል ኢትዮጵያ ውስጥ። ሁለት ምሁራን አወያይተናል። ከኒውዮርክ ፕሮፌሰር ጌታቸው ኃይሌ የቋንቋና ስነ ጽሑፍ ሊቅ፣ የጥንታዊ መጽሐፍ ተመራማሪና አጥኚ፣ የባህሬን ድርሰት አጥንተው የተረጎሙ ናቸው። ከብዙ በጥቂቱ ስናስተዋውቃቸው፣ ሌላው እንግዳ ፕሮፌሰር ኃይሌ ላሬቦ ናቸው። ከአትላንታ ጆርጂያ በሞርሃውስ ኮሌጅ የታሪክ መምህር ናቸው። ፕሮፌሰር ኃይሌ አመሰግናችኋለሁ ሁለታችሁንም ለውይይት ፈቃደኛ በመሆናችሁ። ዶክተር ጌታቸው ከአባባሉ ብንጀምር ባንዲራ ነው ሰንደቅ ዓላማ?
እስከ ቅርብ ጊዜ ድረስ ሰንደቅ ዓላማ ነበር የሚባለው። ሁለቱንም ጭምር ነው። ሰንደቁንም የሚተከልበትንና ዓላማውን። ሰንደቁ መቆሚያው ነው። ዓላማው እዚያ ላይ ያለው ምልክቱ ነው። አሁን ዛሬ ባንዲራ የሚባለው ሰንደቅ ዓላማ የሁለት ቃል የተያያዘ ነው።
ባንዲራ ሲባል ትርጉሙን ይለውጠዋል እንዴ ፕሮፌሰር ኃይሌ?
ባንዲራ ከጣሊያንኛ የመጣ ነው። ባንዲራ ከዛ ነው የወሰድነው። ጣሊያን በሀገራችንን በያዙ ጊዜ አናስተውልም እንጂ ብዙ ነገር ትተውልናል። ጣሊያኖች የተውልን ቅርስ ነው እንደማለት ነው።
አሃ፣ ገባኛው። ባንዲራም ከነሱ የመጣውና ሌላም የወረስነው አለ ሊሉኝ ነው የፈለጉት። ጥሩ። እንደው ባንዲራ ሰንደቅ ዓላማ ብንል ልዩነት የለውም። አንዳንድ ሰዎች ባንዲራ ስንል ሰንደቅ ዓላማ ነው የሚባለው ስለሚሉ ምናልባት አጠራሩ ስህተት ይኖረው የሆነ ብዬ ነው ቀደም ሲል ለፕሮፌሰር ጌታቸው መነሻ ጥያቄውን ያደረግኩት። በዛው እንቀጥል እስኪ ፕሮፌሰር ጌታቸው፣ ስለ ሰንደቅ ዓላማ አንድ ሀገር ከዚያም ደግሞ አልፎ ቡድን ወይም ድርጅት ሰንደቅ ዓላማ የሚያወጣበት ሕግ አለ? ምንድን ነው የሰንደቅ ዓላማ አወጣጥ አጀማመር ሕግ ደንቡ?
የሰንደቅ ዓላማ አመጣጥ ከሀገር ከመገንባት ጋር የተያያዘ ነው። አንድ ሀገር ይኖራል፣ አንድ መንግስት ይኖራል፣ አንድ መገናኛ ቋንቋ ይኖራል፣ አንድ ምልክት ይኖራል እና እነዚህ ሁሉ አብረው የሚመጡ ናቸው። እና ይሄ እነዚህ ሁሉ የትኛው ነው በህዝብ የሚደረገው? ያው መሪዎቹ የሚያመጡት ነው። ሀገርም ስትፈጠር አንድ ቤተሰብ ይጀምራታል፣ ሰፊ ሀገር ትሆናለች። መንግስትም ሲቋቋም አንድ ቤተሰብ ያቋቁመዋል። ያ ሰፊ መንግስት ይሆናል፣ ለሁላችንም ያቅፋል። ለዚያ እንግዲህ ምልክት የአንድነት የአንድ ሀገር ምልክቶች ናቸው እነዚህ ሁሉ።
ፕሮፌሰር ኃይሌ፣ ምናልባት ይሄንኑ ጥያቄ እንደው ህግ አለው ወይ አጀማመሩ፣ አመጣጡ ባንዲራ እንዴት ነው ሰንደቅ ዓላማ ወይንም?
በኢትዮጵያ ብዙ ነገር ስናይ ሁሉ ነገር በባህል ነው የሚሄደው። በአፈ ታሪክ ላይ ነው ተመሰረተ። ከጊዜ ወደ ጊዜ በሀገር ውስጥ ሰንደቅ ዓላማ እንዳለ በሰፊው ህዝቡ እንደሚጠቀም፣ ለምሳሌ በሰርግ ጊዜ፣ በጦርነት ጊዜ፣ በህዝብ በዓል ጊዜ እንደሚጠቀሙ ይናገራል። አሁንም ቢሆን በኢትዮጵያ ውስጥ ሰንደቅ ዓላማ ሲለበስ እናያለን፣ በሰርግ ሲጠቀሙ እናያለን፣ በጦርነት ጊዜ ሲጠቀሙ እናያለን። እንግዲህ ረጅም ታሪክ አለው ማለት ነው። ግን በህግ መሰረት ማለት ለመጀመሪያ ጊዜ የኢትዮጵያ ሰንደቅ ዓላማ ይሁን ብለው የሰጡን አፄ ምኒልክ ናቸው። አፄ ምኒልክም ይህን ያደረጉት ከአድዋ ጦርነት በኋላ ነው። ምክንያቱ ደግሞ የቀኝ አባይን የኢትዮጵያ ድንበር ለመወሰን የሄዱ የነበሩት አሳሾች ፈረንሳዮችና ኢትዮጵያውያን አይ ለማስታወቅ ሰንደቅ ዓላማ ያስፈልገናል ስሏቸው እሳቸው ያንን ቀለም ማለት ለመጀመሪያ ጊዜ ጸሐፊው እንደሚነግረን ከሆነ ለመጀመሪያ ጊዜ የኢትዮጵያ ቀለማትን በአንድ ጋር ሰፍተው ይሄ ሁላችሁ ሰንደቅ ዓላማ ብሎ ሰጥቷቸው ይላል። እንግዲህ ያሰፉት ሰንደቅ ዓላማ ታሪኩ ረጅም ነው።
እሺ፣ አይ ደህና እንደው ሰፊ ነው። እኛ አጠቃቀሙ በኢትዮጵያ እንዴት እንደጀመረ ለመግለጥ ያህል ነው። ግን ሁለታችሁም ምናልባት ሰንደቅ ዓላማ የአንድ ሀገር ምልክት በመሆኑ ከተስማማችሁ እንደው ነገሩን ውይይታችንን ወደ ተጨባጭ ለማምጣት፣ ወደ ኢትዮጵያ ሁኔታ ለማምጣት፣ ዛሬ እንደምታውቁት በሰንደቅ ዓላማ ምክንያት ግጭት እንደተካሄደ ኢትዮጵያ እንደነበረ እናውቃለን። የሀገር ምልክት ሆኖ ያለን ሰንደቅ ዓላማ አንዱ ተነስቶ መንግስትን የማይፈልግ፣ እኔ መንግስትን እቃወማለሁ፣ እንደውም ይሄ መንግስት ይፋ ያደረገው ሰንደቅ ዓላማ እኔን አይወክልም፣ እኔም ራሴ ኢትዮጵያ አይደለሁም የሚል ተቃዋሚ ኃይል ይኖራል። በዚህ ጊዜ የራሱን ሰንደቅ ዓላማ ለማውጣት ይችላል ወይ? እንዲህ አይነቱ አካሄድ ያስኬዳል ወይ?
አንድ ነገር ልጨምርና ወደዚህ ልምጣ። አረንጓዴ፣ ቢጫ፣ ቀይ መጀመሪያ ሶስቱ ቀለማት በሶስት ጨርቅ ላይ ነበረ የሚንጠለጠሉት።
ለብቻ ለብቻ።
ለየብቻቸው ነበር የሚንጠለጠሉት። በኋላ ነው አሁን በአፄ ምኒልክ ጊዜ ነው የተሰፉት። መሀላቸውም ላይ ደግሞ ምኒልክ የሚል ምም የሚል ምልክት ነበረበት። ወደ ጠየቅከው ጥያቄ ልመለስና ኢትዮጵያዊነቴን አልቀበልም የሚል ሰው ይኖራል። ምክንያቱም ኢትዮጵያ ስትቋቋም እኔ አልነበርኩም፣ አባቶች አልነበሩም የሚል አለ። ብሔራዊ የሆነውን ምልክት ሁሉ እኔ አልቀበልም፣ እኔ የምፈልገው መሆን አለበት የሚል አለ። ሁለተኛ ደግሞ እዚህ አሜሪካን ሀገር የኮንፌዴሬት የሚባል ባንዲራ አለ እና ብዙዎች በተለየ ጥቁሮች አይወዱትም እና እኛን የሚጨቁን ምልክታችን ነውና ይወገድልን የሚሉ አሉ። እና ያስ በሚሆንበት ጊዜ ባንዲራውን ይዘው ይሄንን ባንዲራ ይዘው ነው የመጡት የሚል አንድነት ሆነንበታል ብሎ ከማየት ይሄ ባንዲራ ኢትዮጵያን አንድነት ምልክት የሆነበት ነው በማለት ፈንታ ኢትዮጵያ በግድ ኢትዮጵያውያን የሆንበት ሲሉ ኢትዮጵያዊነታቸውን መካዳቸው ነው እንጂ ባንዲራውን መካዳቸው አይደለም። እሱ ምልክት ነው። እና ይሄን እንግዲህ እንዴት አድርገን እንየው በሚባልበት ጊዜ ይሄ እንግዲህ የመንግስት ውሳኔ ነው። አንድ ሀገር አንድ ባንዲራ እንደሚኖረው የታወቀ ነው። አሁን ያለው ባንዲራ ይሄው አሁን ኢህአዴጎች ባለ ኮከብ ያደረጉት ነው ህጋዊው። አሁን ሌሎቹ ሁሉ ህገወጥ ናቸው። በኢትዮጵያ መንግስት አስተያየት ህገወጥ ነው። እና የአሁኑ መንግስት ይሄንን በባንዲራ የምንጣላበት ምክንያት ምንም አይደለም። ሁሉም የፈለገውን ያውለብልብ። ግን የኢትዮጵያ ባንዲራ ይሄ ነው። እኛ መንግስትን በምንወክልበት ጊዜ የመንግስቱን ባንዲራ ይዘን እንገኛለን። ሌላው ህዝብ ግን የፈለገውን ባንዲራ ቢያውለበልብ ወይንም ደግሞ ቢያቃጥል ይሄ ዴሞክራቲክ ስሜት ነውና በዚህ ምክንያት አንድ ሀገር ወይንም አንድ ህዝብ ሊጨቆን አይገባውም፣ ሊቀጣ አይገባውም። አሁን እንግዲህ ዋናው ነገር ምን አይነት ያለ ባንዲራ እንኖራለን? አንድ መንግስት ያለ ባንዲራ ሊኖር አይችልም። ለመንግስት
ወደ ሌላ ቦታ ስፈልስና ስዘዋወር በቋንቋም ሆነ በባህልም ሆነ በሃይማኖትም ሆነ ስተሳሰር ነው የኖረው። በዚህ ምክንያት ታሪክን በታሪክነቱ ሰፋ አድርገን ማየት አለብን። ዝም ብለን የራሳችንን የፈጠራ ታሪክ መሰረት አድርገን በዚያው ላይ መሟገትና መጣላት ያለብን አይመስለኝም። ቅንነት ያስፈልጋል። እነዚህ እንግዲህ የየራሳችን ሰንደቅ ዓላማ የሚሉት ቡድኖች የሚተርኩት ታሪክ በጣም ቅርብ ጊዜ ነው። የኢትዮጵያን ታሪክ ሙሉ በሙሉ አያንጸባርቅም። የብሔራዊ ሰንደቅ ዓላማ አለ። ግን እያንዳንዱ ድርጅት ደግሞ የየራሱ መግለጫ፣ የሀሳቡ የዓላማው ድርጅቱ መግለጫ አለ። የቆመበትን ዓላማ የሚገልጽ አለ። ግን የሀገርን ሊተካ አይችልም። የሀገር ደግሞ መታየት የሚገባ ከታሪካዊነቱ አንጻር ነው እንጂ ከግል ስሜት ወይ ከቡድን ስሜት ተነስቶ መሆን ያለበት አይመስለኝም። ሰንደቅ ዓላማ የሚወሰነው በአንድ ቡድን አይደለም። በሀገሩ በሚኖሩትን ትስስሮች፣ ታሪክ፣ እምነት እና መረዳት የተነሳ ይመስለኛል።
በዛ ሀገር ህግ አልገዛም፣ እንዲያውም የዛ ሀገር ሰው አይደለሁም፣ ዜጋ አይደለሁም፣ ለምሳሌ ኢትዮጵያ አይደለሁም የሚል ኃይል የራሱን ሰንደቅ ዓላማ ይዞ ይታገላል። ይሄ ልክ አይደለም ብላችሁኛል። ግን በዛው ላይ ልሂድና ምናልባት አንዳንዱ ደግሞ እንግዲህ አንተ ኢትዮጵያዊ ካልሆንክማ ስለ ኢትዮጵያ ጉዳይ መሟገት የለብህም ሰንደቅ
የኢትዮጵያም አካል ነው፣ የአገሩም አካል ነው። በዚህ ምክንያት እነዚህ ትንሽ ቡድኖች በሚሉት ተመርቶ ከብዙ ዘመናት ታሪኩ አባል የባለቤትነቱ አባል የሆነውን አካባቢ ዝም ብሎ መልቀቅ የሚችልበት አይመስለኝም። የህዝብ ተወካይነት አለው ወይ ነው። በስልጣንም ያሉት ሰዎች ይህንን ተረድተው
ወደ መፍትሄ ስንመጣ ይቅርታ፣ ወደ መፍትሄ ስንመጣ የመፍትሄ ሀሳብ ነው። በኢትዮጵያ ተጨባጭ ሁኔታ አሁን አወዛጋቢ በሆነው ጉዳይ መፍትሄ ምንድነው የሚል ጥያቄ ይኖረኛል። ለማጠቃለያ ቀደም ሲል ባነሳው ጥያቄ ላይ ፕሮፌሰር ጌታቸው የበኩልዎን እንዲሉና ወደ መፍትሄ ሰጥተውልኝ በዛ እንዘጋለን።
አንድ የኢትዮጵያ ክፍል አንድ ህዝብ ኢትዮጵያ አይደለሁም ራሴን ችዬ እሄዳለሁ ካለ ጦርነት ማወጅ አለበት። የነጻነት ግንባር ብሎ ፈጥሮ ጦርነት ማወጅ አለበት። ይሄ ደግሞ ሆኗል። ከአሁን በፊት ኤርትራ ይኸው የኢትዮጵያ ታሪካዊ እምብርት የነበረች ሀገር መጀመሪያውኑ ኢትዮጵያ ዛሬ ትንሽ የሆነችው ልክ በአሁኑ ጥያቄ ምክንያት ነው። አሁን በተነሳው ጥያቄ ብዙዎች የወጡት ከኢትዮጵያ ምድር የተለዩትና አሁን ይችን ያለችውን ኢትዮጵያ ብቻ ይዘን የቀረነው በዚያው ጥያቄ የተነሳ ነው። እኛ አይደለንም የሚሉ ኃይሎች ተነስተው ስላሸነፉ ነው። እንግዲህ ይሄ ጥያቄ የመንግስቱ የሚመልሰው ነው። አንድ መንግስት ወይንም አንድ አስተዳዳሪ አስተዳድራለሁ ኢትዮጵያን ብሎ የተቀመጠ መንግስት የኢትዮጵያን ዳር ድንበር፣ የኢትዮጵያን ጥቅም፣ የኢትዮጵያውያንን ጤንነት፣ ሰላምና እርምጃ የሚያካሂድ፣ የሚያሳይ፣ የሚያበለጽገን መሆን አለበት እና ዳር ድንበሯ የሀገሪቷ ሉዓላዊነት የሚጠበቀው በመንግስቱ ነው። አለዚያ ይሄንን አደርጋለሁ የሚል ማድረግ የሚያቅተው ቁጭ ብሎ የሚያከፋፍል መንግስት ሊኖር አይገባም እና ይሄ ኃላፊነት የመንግስቱ ነው። እንደዚህ አለ የሚናገሩትን በማግባባት አንግባባምም ካሉ የሰው ሀገር አይከፋፈልም ብሎ የሚያስፈልገውን እርምጃ መውሰድ የመንግስቱ ግዴታ ነው።
ሁለታችሁንም ከልብ አመሰግናለሁ። ውይይታችን በሌላ ጊዜ በዚሁ ጉዳይ ላይ ይቀጥላል።
The Voice of America.
የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት በ19 እና በ25 ሜትር ባንድ በየቀኑ ከምሽቱ 3 እስከ 4 ሰዓት የሚያሰማውን የአንድ ሰዓት ዝግጅቱን አሁን ጀመረ። ሰንደቅ ዓላማ ነው ባንዲራ የሚባለው። ቃሉስ ከየት የመጣ ነው?
እስከ ቅርብ ጊዜ ድረስ ሰንደቅ ዓላማ ነበር የሚባለው። ሁለቱንም ጭምር ነው። ሰንደቁንም ምልክቱ ነው።
ባንዲራ ከጣሊያንኛ የመጣ ነው።
በቅደም ተከተል ያደመጣችኋቸው ፕሮፌሰር ጌታቸው ኃይሌና ፕሮፌሰር ኃይሌ ላሬቦ ናቸው። ያወያዩናል። ኢህአፓ ከህቡዕ ትግል ወደ ግልጥና ሰላማዊ ትግል ሊገባ ወሰነ።
የመቀራረብ ፖለቲካ፣ የመወያየት ፖለቲካ፣ አብሮ የመስራት ፖለቲካ። ከዚህ በፊት መኢሶንና ኢህአፓ አብረው እንዲሰሩ ያደረግን ኃይሎች ነን። ኢዲዩና ኢህአፓ አብረው እንዲሰሩ አድርገናል። ኢድሃቅን ስንመሰርት።
የድርጅቱን መሪ አቶ መርሻ ዮሴፍን አወያይተናል።
አፄ ቴዎድሮስ ልጅ ራስ መሻ ቴዎድሮስ ይባላሉ። ራስ መሻ ቴዎድሮስ ደጃዝማች ካሳ መሻን ይወልዳሉ። ደጃዝማች ካሳ መሻ እኔን መሸሻ ካሳን ይወልዳሉ።
የሲድ ዕውቅና ከሰጣቸው አምስቱ የቀድሞ የኢትዮጵያ ነገሥታት መካከል የዳግማዊ አጼ ቴዎድሮስን ሽልማት የተቀበሉትም እርሳቸው ናቸው። እኒሁ አቶ መሸሻ ካሳ። ሌሎች በርካታ ዝግጅቶች አሉን ለዛሬ። እንደምን ሰነበታችሁ የተከበራችሁ አድማጮቻችን። ከፕሮዲውሰራችን ንጉሡ ታምሬ ጋር አዲሱ አበበ ዝግጅቶችን በቅደም ተከተል በማቅረብ ሳስተናግዳችሁ አመሻለሁ። ዛሬ የ2011 መስከረም ከጠባ 13ኛ ቀን ላይ ነን። አይደለም እንዴ ንጉሴ? ንጉሴ ዛሬ ሙሽራ ነው፣ ግን የራዲዮ መጽሔት ነገር ሆኖበት ከሕዝብ ከእድምተኞቹ መካከል ወጥቶ አየር ላይ ነው። እንኳን ደስ ያለህ አቦ።
እንኳን አብሮ ደስ አለን አዲሱ። በጣም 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 ደስ ብሎኛል። ተባለ እንዴ እንዳልከው ተባለ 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 እና አሁን ልክ ከአዳራሽ ወጥቼ ነው የማነጋግርህ።
አይደለም እንዴ? አዎ። ይቅርታ ከህዝብ መሀል ለየውህ። በነገራችን ላይ እንኳን ደስ ያለህ ለአንተም ለሙሽራውም ለወይዘሮ ሳባም። እንደው ባለፈው አንተ ሳባን ስታገባ ዘፍነህ ነበር አሉ። ዘንድሮስ ነሸጥ አረገ እንዴ በልጅ ሰርግ?
ልክ ነህ። እኔ የዛሬ 28 ዓመት ዘፍኜ የነበረው ማሽላ ወገሬ አባቴ በ1926 ዓመተ ምህረት ሲያገቡ የዘፈኑት ነው። ዛሬ ደግሞ ልክ ይህ ዘፈን በተዘፈነ በ85 ዓመቱ ከ1926 ጀምሮ ማለት ነው። እንደው ማሽላ ወገሬ ዝማም ልጅ ሙሽሬ ብዬ አስነካሁት እንጂ።
ጥሩ ነው፣ ጥሩ ነው። ምኒልክን አስደስተኸዋል። እንኳን ደስ ያለህ ብለንሃል እኛ ከወዲሁ። መልካም በዓል ይሁንልህ። በኋላ ለዝግጅትህ ትመለሳለህ።
እንኳን ደስ አለ ንጉሴ፣ እንኳን ደስ አለ ብያለሁ እኔም።
ንጉሱም እንዲሁ የእንኳን ደስ ያለ ሰላምታ አቅርቦልሃል።
በጣም አመሰግናለሁ። ሌሎቻችሁንም ሁሉ በጣም እግዚአብሔር ይስጥልኝ። መልካም የመስቀል በዓል እንዲሆንልን ደግሞ እኔ በድጋሚ ለብቻ እመኛለሁ። ለእናንተም ሁሉ መልካም በዓል ይሆንልን። በነገራችን ላይ ቅድም ያነሳኸው የሰንደቅ ዓላማው ጉዳይ በጣም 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 ጥሩ ነው። እኔም ራሴ ስለ ሰንደቅ ዓላማ አንድ ዜማ የኢትዮጵያን ባንዲራ ለሚወዱ ሁሉ ደርሼው በልዩ ልዩ ምክንያት ለሕዝብ ሳይቀርብ የቀረ ስላለ የሚቀጥለው ሳምንት የሰንደቅ ዓላማ ቀን ይሆናል ብዬ ተስፋ አደርጋለሁ እና እንደው በሱ ጉዳይ ላይ ደግሞ እንድታስብበት እፈልጋለሁ። አዲሱ።
ጥሩ ነዋ። ሰኔና ሰኞ ይልሃል። እንደዚህ ነው እንግዲህ የዛሬ 15 ቀን የአንተን ዜማ እናጫውታለን። ለአሁኑ መልካም በዓል በድጋሜ አድማጮች። እንግዲህ ወደ ዜናው እንሄዳለን። ንጉሴ በኋላ ይመለሳል።
ንጉሴ አክሊሉ እንዲሁም ምኒልክ ንጉሴ፣ በእኔም በኩል እንኳን ደስ አላችሁ። መልካም ጋብቻ ይሁን። ክቡራትና ክቡራን አድማጮች ጤና ይስጥልን፣ እንደምን አመሻችሁ። ዜናውን የማሰማችሁ ሰሎሞን አባተ ነኝ። በስቱዲዮ ጀስቲን ትዋይት የቴክኒክ መሳሪያዎች ላይ ይገኛል። ኢትዮጵያ በአሁኑ ወቅት ወሳኝ የሆነ የለውጥ ሂደት መጀመሯንና በርካታ የበጎ ፈቃድ ሰዎችን እንደምትፈልግ ታዋቂው ምሁርና የሰብአዊ መብቶች ተሟጋች ፕሮፌሰር መስፍን ወልደ ማርያም አሳስበዋል። እያንዳንዱ ሀገር ወዳድ ዜጋም ለተጀመረው ለውጥ ድጋፍ እንዲያደርግ ጠይቀዋል። ፕሮፌሰሩ ይህንን መልእክት ያስተላለፉት ለመብቶች ተሟጋቹና በግብረ ሰናይ ለሚታወቀው ለአቶ ኦባንግ ሜቶ አቀባበል በተዘጋጀ ስነ ስርዓት ላይ ነበር። መለስካቸው አምሃ ተጨማሪ ያለው ከአዲስ አበባ።
ትናንት ከቀትር በኋላ በጊዮን ሆቴል ለውጡን እናግዝ፣ ለመግባባት እንነጋገር በሚል ርዕስ ፕሮፌሰር መስፍን ወልደማርያም ባደረጉት አጭር ንግግር ኢትዮጵያ ዛሬ ያለችበትን ሁኔታ ሁለት